አመሰግናለሁ።
ውድ አክስቴ በሰላም ውለጂ።
Hi ሰላም፣ እንዴት ናችሁ? የፋሲካ የዩቲዩብ ቤተሰቦች ሰላም። ዛሬ ፋሲካ እኛ ጋር መጥታለች። ገጠር ነው ያለችው እና አንድ ነገር ገዝተን surprise እናደርጋት አስበናል። Surprise ኡን ይዘናል። እሷ ግን ምንም የምታውቀው ነገር የለም። እኛ ጋር ነው ያለችው። እንጥራትና አብረን የምናየው ይሆናል። ፋሲካ ነይ።
እንግዲህ መታለች። Surprise ኡን ይዘነዋል። ትወዳለች ብለን ተስፋ እናደርጋለን።
እንግዲህ አሁን ምንም ነገር ማድረግ አይቻልም፣ መክፈት ነው። አብረን እናየዋለን። ስጦታውን ከፍተዋለን።
ለእኔ ነው የገዛችሁልኝ ይሄ ስጦታ?
አዎ።
አዎ።
እስኪ ሰላም ሰላም ልበላቸው ቤተሰቦቼን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? ዛሬ እንግዲህ ወንድሞቼ ልበላችሁ። በነገራችን ላይ ወንድሜ ነው ምለው፣ ወንድማማች ናቸው ሁለቱ፣ የታላቅ እህቴ ልጆች ናቸው። እሱ ግን ከኛ ጋር ስላደገ ወንድሜ ነው የምለው። Surprise አለሽ ብለውኛል። እኔ እንደምታውቁት ገጠር ሄጃለሁ፣ እናቴ ጋር ሄጃለሁ። አላሰብኩትም። ታላቅ እህቴም አለች። እነሱ እንግዲህ የታላቅ እህቴ ልጆች ናቸው። Surprise አለሽ ብለውኛል። Surprise ኡ ምን እንደሆነ እኔም ለማየት ቸኩያለሁ። የእውነት ግን ምንም ይሁን ምንም በጣም ተደስቻለሁ ባረጉልኝ ነገር። እስኪ አብረን እንየው። ግን ስምህን አስተዋውቃቸው መጀመሪያ።
ስሜ ወንደሰን እባላለሁ። ወንደሰን አሰፋ፣ ወንዴ ማለት ትችላላችሁ። ፋሲካ ደግሞ እህቴ ናት። ፋሲካ አሰፋ ነው የምትባለው።
ሰላም ሰላም፣ ስሜ ቃልአብ እንዳለ ይባላል። ፋሲካ ደግሞ አክስቴ ነች።
ይኸው እንግዲህ እኔ የሁለታቸውም አክስት ነኝ። እሱ ግን እህቴ እያለ ነው የሚጠራኝ፣ እኔም ወንድሜ ነው። እስኪ ስጦታውን አብረን እንክፈተው። የእውነት ግን ቸኩያለሁ፣ ምንድን ነው ብዬ በጣም ጓጉቻለሁ። ምክንያቱም እኔ በቤተሰቦቼ surprise ተደርጌ አላቅም። ብዙ ጊዜ ቤተሰብ የሌለኝ ብቸኛ የምታደርጉኝ ሰዎች አላችሁ። እኔ ብቸኛ አይደለሁም። በጣም ብዙ ቤተሰቦች አሉኝ። በጣም ብዙ ቤተሰቦቼ ደግሞ ከዚህ በኋላ ነው የምታዩቸው። እኔ ወደ ገጠር አልሄድኩም በስራ ምክንያት፣ ሰፈራችንም ዋይፋይ ስለሚያስቸግር ትንሽ ወደ ገጠር ሄጄ ቪዲዮ አልሰራም። እንደምታውቁት የገበሬ ልጅ ነኝ፣ ያለሁት ገጠር ነው። ያው እንግዲህ surprise ኡ ይቀጥላል ብዬ አስባለሁ። እንክፈተው አይደል?
አዎ ይከፈት።
እኔ ነኝ የምከፍተው surprise ኡን።
ራስሽ ነሽ።
Okay፣ ራስሽ ክፈቺው ብለውኛል። ይከፈት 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 ይከፈት። በነገራችን ላይ ካሜራ ይፈራሉ። እንዴት አስበው ይህንን ነገር እንዳረጉ አላቅም። እኔ ግን ፎጣ ፎጣ ነገር ነው የመሰለኝ። እስኪ ከስርም ፌስታል አለው። እንግዲህ ለምን እንደገዙልኝ መገመት አያቅትም። እንደምታውቁት ውድ ጓደኞቼ ጋቢ ነው። ለምን እንደገዛችሁልኝ ትናገራላችሁ ማለት ነው። ሀቂቃ በጣም የምፈልገው እቃ ነበረ፣ ግን እኔ አይደለም ይሄ ነገር የምገዛው፣ ናስር ነበር የሚገዛ ይመስለኛል ወደ ሆስፒታል ስገባ። እነሱ ግን ቀድሞ surprise አድርገውኛል። ያላሰብኩት እቃ ነው።
ለምንድን ነው ይሄ የገዛችልኝ? እስኪ
አክስቴ የኛው ስጦታ ሲያንስብሽ ነው። ገና ስትወልጂ ብዙ ታያለሽ። ግን በሰላም ልጁን ውለጂ ነው ምልሽ።
አመሰግናለሁ የኔ ውድ።
የዩቲዩብ ቤተሰቦች፣ መቼም ስጦታችን እንደወደዳችሁት ተስፋ እናደርጋለን። ይሄ ጋቢ ነው። ወደ ሆስፒታል ስትሄድ የምትለብሰው ይሄ ጋቢ ነው። እስኪ አልብሳት።
በጉራጌ ባህል ነው።
በጉራጌ ባህል ነው። ባህላችን ስለሆነ ነው። እስኪ አልብሳት።
ግርማ ሞገስ፣ ኧረ ግርማ ሞገስ፣ ኧረ ግርማ ሞገስ።
ሽማግሌ።
ሽማግሌ መሰል።
ማሳቅ የለም ብለህ ትስቃለህ።
ሽማግሌ መሰልሽ እኮ።
ሽማግሌ መሰልኩ። እንግዲህ አሁን ወደ ሽምግልና እየሄድኩ ነው።
ያው ይሄ ገና ጅምራችን ነው።
ሌላም አለኝ።
ገና ይቀጥላል።
እንግዲህ ስጦታው
Surprise ኡ ይቀጥላል። መቼም እንደወደዳችሁ ተስፋ እናደርጋለን።
ኧረ ይወዱታል፣ ይወዱታል ብዬ ተስፋ አደርጋለሁ። እነሱም ገምተው ይሁን እናቴም ነግራቸው ይሁን ባይታወቅም እንግዲህ ጋቢ surprise አድርገውኛል። በጉራጌ ባህል ብቻ ሳይሆን ይሄ ማንኛውም ሴት ልጅ ወደ ሐኪም ቤት ስትሄድ ጋቢ ነገር እራሷ ላይ ጣል ታረጋለች ይባላል። እኔ ግን አላውቅም ነበረ። የሆነ ጊዜ ግን ቲጂ አዲስ አበባ ላይ ሆነን ነግራኛለች። ጋቢ ገዝተሻል እንዴ ብላ ጠየቀችኝ። የሆነ ዊልቸር ልገዛ አዲስ አበባ ሄጄ ቲጂ ጠይቃኛለች። እና ብዙ ጊዜ እንግዲህ ናስርን ነበር እየተጠባበቅኩት የነበረው። ግን ደግሞ በወንድሞቼ surprise ተደርጊያለሁ። ያለነው እንግዲህ ገጠር ነው። እኛ ቤት ውስጥ ነው ያለነው። ቪዲዮ ትንሽ ጥራት ላይኖረው ይችላል። ውድ ጓደኞቼ፣ ስለ ጥራቱ ይቅርታ እንጠይቃለን።
በሚገባ።
ስለ ጥራቱ ይቅርታ፣ ምናልባት ካልታያችሁ ስለ ጥራቱ ይቅርታ እንጠይቃለን። በማታ ስለሆነ ነው። እንግዲህ እሱ እንግዲህ እንደነገራችሁ ወንደሰን ይባላል። እሱ ደግሞ ቃላብ ይባላል። የታላቅ እህቴ ልጅ ነው። ዛሬ እናቴ ጋር እንደምታውቁት ሁሉ ነገር ጨርሼ እናቴ ጋር ሄጃለሁ። ከዚህ በኋላ ወይ እስከ አንድ ወር ድረስ እናቴ ጋር ነው የምሆነው። Surprise ኡ ይቀጥላል ብለውኛል። ከዚህ ቤት ነቅነቅ የለም አይደል?
አዎ።
እዚህ ነው የምሆነው በቃ።
በቃ።
እንግዲህ የሚያርሱኝም እነሱ ናቸው። ሰራተኛችን ሄዳለች። እሱ እንኳን ለእንግድነት ነው የመጣው። እሱ ግን ከኔ ጋር ነው ያለው። ከዚህ በኋላ ካሜራ ካሜራማኔ ነው።
አብረን ነን። ስጦታዬን ከወደዳችሁት like አድርጉልኝ።
ለሞራል ነው።
ለሞራል።
ለሞራል ነው like። እንግዲህ ውድ ተመልካቾቻችን፣ ሀቂቃ እኔ ስጦታ ወድጄዋለሁ። እስካሁን ከተሰጡኝ ስጦታዎች በእርግጥ ይሄ በልጦ ሳይሆን ግን በልጅ አቅማቸው አስበው ይሄን ስላደረጉልኝ እጅግ በጣም ደስ ብሎኛል። ውድ ወንድሞቼ እወዳችኋለሁ። ኑሩልኝ።
እኛም እንወድሻለን። ያው እኛ ልጁ እንደመውለድ የምንፈልገው በሰላም እንደምትወጪ ብቻ ነው።
እንግዲህ በጣም አመሰግናለሁ።
ውድ አክስቴ በሰላም ውለጂ።
አመሰግናለሁ ስለ መልካም ምኞታችሁ። እኔም ደግሞ ብድራችሁን ለመመለስ ያብቃኝ። ከዚህ በኋላ እንግዲህ እሱ ገጠር ስለገባው ካሜራማኔ ነው፣ ከኔ ጋር ነው የምታዩት። ምናልባት እያለ እያለ የራሱ ቻናል ሊከፍት ስለሚችል ደጋግሞ ስሜ ወንደሰን ይባላል ብሎ ሲያስታውቃቸው ራሱ ጠርጥሩ። እና ውድ የፋሲካ ቲዩብ ቤተሰቦች፣ እናንተንም ለምታደርጉልኝ ዱዓና ጸሎት እጅግ አድርጌ አመሰግናለሁ። እወዳችኋለሁ። በድጋሚ ሆስፒታል ስገባ ምለብሰው የተሸለምኩት ጋቢ ነው። በነገራችን ላይ ይሄ ጋቢ ባለፈ እኔም ለአባቴ ገዝቼለት ነበረ፣ ግን ይሄኛው ያንሳል። ያኛው በጣም ትልቅ ነው። ይሄኛው ስንት እንደገዙት ባላቅም ይሄኛው አነስተኛው ነው፣ ያንሳል። ይሄ የሴት ነው። ያኛው ግን 2200 ነው የገዛሁት፣ ለአባቴ surprise ያደረኩት። ይሄኛው color ኡ እሱ ነው፣ ግን የሚያንስ ያንሳል በቃ። እና ውድ የፋሲካ ቲዩብ ቤተሰቦች እንወዳችኋለን፣ እናከብራችኋለን።
ቪዲዮን ከወደዳችሁት like አድርጉልን።
መልካም ምሽት ይሁንላችሁ።
ቻው ቻው።
በማታ ነው የቀረጽነው። ሰላማችሁ ያላችሁበት ይብዛ። Like እንደምታደርጉ አልጠራጠርም። እንወዳችኋለን። የአባቴ ሰፈር ከዚህ በኋላ አስጎበኛችኋለሁ። ቤታችን እስካሁን አይታችሁ አታውቁም። ከዚህ በኋላ ታዩታላችሁ። ያለሁት እናቴ ጋር ነው።
እንሰናበታችሁ።